ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ እንደምን አላችሁ? ደህና ናችሁ? ክብር ለኢየሱስ ይሁን። እንደገና ደግሞ ዛሬ የከበረውን የእግዚአብሔርን ቃል በጋራ እናያለን። ባለፈው ሳምንት የጣዖት አምልኮ ባህሪያት ምንድን ናቸው የሚለውን ነገር ከዳንኤል መልእክት ከትንቢተ ዳንኤል ምዕራፍ 1 ከቁጥር 8 ላይ ያንን ጥቅስ መንደርደሪያ ሀሳብ በማድረግ ለማየት መግቢያ አድርገን ክፍል አንዱን ለማየት ሞክረናል። ዛሬ ደግሞ ክፍል ሁለት እንቀጥላለን። ዛሬ ይህንን ትምህርት ለማዘጋጀት የተገደድኩበት ምክንያት አለ። አሁን በዓለማችን ላይ ብዙ ስህተቶች፣ ብዙ ከእግዚአብሔር የሚያርቁ፣ ከእግዚአብሔር ሀሳብ የሚያርቁ ነገሮች እየበዙ፣ ከትላንት ይልቅ እየበዙ ስለመጡ ትውልድ ይህንን የእግዚአብሔርን ቃል እውቀት ኖሮት የእግዚአብሔር ሀሳብ በደንብ አድርጎ አብጠርጥሮ በማወቅ በመረዳት ከስህተት ጎዳና ጣዖት መስሎ ከሚቀርቡ ነገሮች ተለይቶ ለአምላኩ ለእግዚአብሔር ክብር ተለይቶ መቆም እንዲችል የሚረዳ ሀሳብ ነው ብዬ በማመን የጣዖት አምልኮ ባህሪያት ምንድን ናቸው የሚሉ ባህሪያቶችን ካወቅን በኋላ ቃሉ ደግሞ ምንድን ነው የሚለው፣ እግዚአብሔር ራሱ የሚጠላው ነገር ምንድን ነው? በቃሉ አምርሮ እግዚአብሔር አጥብቆ በአጽንኦት እግዚአብሔር የሚጠላው ነገር ምንድን ነው? አሁን ደግሞ ዛሬ እያደረግን ያለ ነው። እግዚአብሔር በአጽንኦት የሚጠላውን ነገር እኛ እያደረግን ካለን ከእግዚአብሔር ከፈጣሪያችን እየራቅን እንሄዳለን፣ ለቁጣ እንዘጋጃለን ማለት ነው። ከመቼውም ጊዜ በላይ ሰይጣን ዘመኑ እንደደረሰ አውቆ በታላቅ ቁጣ ወደኛ ወርዷል ነው በዮሐንስ ራእይ ላይ። ስለዚህ ከሚመጣው ቁጣ ማምለጥ እንድንችል ወደ እግዚአብሔር ሐሳብ ቃሉን በማወቅ መንፈሱን በመረዳት እግዚአብሔር የሚጠላውን በመተው እግዚአብሔር የሚወደው ጋር በመቅረብ ዘመናችንን ወደ እርሱ ወደ እግዚአብሔር በመምጣት እንድንጨርስ እግዚአብሔር ይፈልጋል ማለት ነው። ዛሬ ያንኑን ትምህርት ማለት ትንቢተ ዳንኤል ምዕራፍ 1 ከቁጥር 8 ላይ ያለውን ክፍል አይተን ደግሞ እንደገና ሌላ ክፍል አንብበን አያይዘን ክፍል ሁለት እንቀጥላለን ማለት ነው። ትንቢተ ዳንኤል ምዕራፍ 1 ከቁጥር 8 ላይ ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረቦቹን አለቃ ለመነ ያለ ይቀጥልና ወደ ዘጸአት ደግሞ እንሄዳለን። ዘጸአት ምዕራፍ 20 ላይ እንሄዳለን። እዛ ቦታ ላይ ምንድን ነው የሚለው እግዚአብሔር ቃል? እንደዚህ ነው የሚለው፣ በሰማይ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አታምልካቸውም፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ይላል። ይቀናል እግዚአብሔር። ሌላ ጣዖት አምልኮ ስናመልክ እግዚአብሔር ይቀናል። ስለዚህ እዚህ ጋር የጣዖት አምልኮ ባህሪያት ምንድን ናቸው የሚሉ ነገሮችን እናያለን። ባለፈው የባቢሎናውያን፣ ባቢሎን እንግዲያውስ የአሕዛብ ንጉሥ ነው፣ የአሕዛብ ሀገር ነው። ባቢሎንን ዘፍጥረት ምዕራፍ 5 ላይ እናገኛለን። ባቢሎንን የመሰረተው ደግሞ ናምሩድ እንደሆነ እግዚአብሔር ቃል ይናገራል። ናምሩድ ባቢሎንን ሲመሰርታት በጣም የሚገርመው ነገር በአመፅ እንደሆነ የእግዚአብሔር ቃል ይናገራል። የአመፅ ከተማ እንደሆነች ይናገራል። እግዚአብሔር ግን ሕዝቡ እሱን በበደለ ጊዜ ለዚህ ጨካኝ መንግስት እግዚአብሔር አሳልፎ እንደሰጠ እናያለን። በዚህ መካከል አንድ ነገር መናገር እፈልጋለሁ። እግዚአብሔር እኛ እሱን እያመፅነው ስንሄድ፣ እግዚአብሔርን ሳንታዘዘው ሲቀር በጣም የሚገርመው ነገር እግዚአብሔር ለጨካኝ ነገር ነው አሳልፎ የሚሰጠው፣ ለጨካኝ ነገር። ስለዚህ እግዚአብሔር ይጠብቀን። ይሄ ነው ባቢሎን። ስለ ባቢሎን፣ ባቢሎን ጨካኝ መንግስት ነው። እግዚአብሔር ሕዝቡ ባልታዘዘ ጊዜ ለባቢሎን ነበር አሳልፎ የሰጠው። ስለዚህ ባቢሎን ምን አይነት ሀገር ነው? አመፅ ሀገር ናት። ባቢሎን የአሕዛብ ሀገር ነው። ባቢሎን የራሱ የሆነ አምላክ ያለው ህዝብ ነው። ባቢሎናውያን የራሳቸው የሆነ አምልኮ አላቸው። የራሳቸው የሆነ culture አላቸው። የራሳቸው የሆነ ቋንቋ አላቸው። የራሳቸው የሆነ ኢኮኖሚ አላቸው። የኢኮኖሚ ኔትወርክ አለ። የሃይማኖት ኔትወርክ አለ። ባቢሎን ላይ የሚታወቀው የራሱ የሆነ አምላክ አለ። የባቢሎናውያን ቤል የሚባለው፣ ዜቡል የሚባለው፣ ቤቤል የሚባለው የተለያዩ ትናንሽ የጣዖት ስሞች አሉ። ትልቁ ዋናው የጣዖት ስም አለ። ስለዚህ የምግቡ system፣ የመጠጡ system፣ የ religion፣ ይሄ የሃይማኖት culture፣ የኢኮኖሚ culture፣ የራሱ የሆነ የሴቶች culture፣ የወንዶች culture፣ የአለባበስ culture፣ የአበላል culture፣ የ leadership ራሱ የአመራር culture ራሱ የራሱ የሆነ አለ።
ስለዚህ ከጥልቅ ጋር የተያዘ ኔትወርክ ያለው ሀገር ቢኖር ባቢሎን ነው። ከጥልቅ ጋር ከዋናው ከአለቃው ጋር system ኡን የዘረጋው ሀገር ቢኖር ባቢሎን ነው። ስለዚህ እግዚአብሔር አሳልፎ ለዚህ ሕዝብ ከሰጠ በኋላ በጣም የሚገርመው ነገር ምግቡ እዚህ ቦታ ላይ፣ መጠጡ ከጣዖቱ፣ መጀመሪያ አንድ እንስሳ ሲታረድ ዋናው ለባቢሎን ዋና አለቃ ለሚመለከው ይቀርባል ማለት ነው። ሲታረድ በባቢሎን ጣዖት ስም ነው የሚታረደው። ደግሞ ዋናው ነገር በኩር የሚባለው በምግብ በኩር፣ በመጠጥ በኩር ለባቢሎን ዋና አምልኮ ይቀርብ ነበር። በቤተ መንግስቱ በዋናው ቦታ ላይ መንግስት ነው እንግዲህ ሀገር ማለት መንግስት ነው። እዛ መንግስት መስሪያ ቤት ላይ፣ መንግስት ቢሮ ላይ፣ ዋናው በቤተ መንግስት ላይ የሚደረገው ነገር ሁሉ እዛ ለዋናው አለቃ ቀርቦ ነው ወደዚህ የሚመጣው። ስለዚህ ምግቡም በዚህ ውስጥ ነው የሚያልፈው፣ ውሃውም በዚህ ውስጥ ነው የሚያልፈው፣ ምግብም መጠጡም በዚህ ውስጥ ነው የሚያልፈው። ስለዚህ ዳንኤል ይህንን በደንብ አድርጎ የባቢሎናውያንን culture፣ የባቢሎናውያን የምግቡን ስርዓት፣ የመጠጡን ስርዓት በደንብ አድርጎ ስለሚያውቅ ወሰነ፣ አሰበ ነው የሚለው። ተመልምሎ ነበር የመጣው። አንደኛ ምርኮኛ ነው ብያለው። ሁለተኛ ደግሞ እግዚአብሔር በይሁዳና በእስራኤል ኃጢአት ምክንያት ለባቢሎን አሳልፎ፣ ጨካኙ ንጉሥ አሳልፎ ሰጥቷል ብያለው። የተሰጠው ደግሞ opportunity ቀላል የሚባል አይደለም። ትልቅ በባቢሎን ትምህርት ቤት ላይ ተመልምሎ በጣም active የሆኑ፣ ቶሎ መረዳት የሚችሉበት ብቃት ያላቸው ወጣቶች ተቀርቦ ይህንን opportunity፣ ይህንን እድል፣ ይህንን ትልቅ chance miss አደርጋለሁ ብሎ አላሰበም። ላለመርከስ ግን አሰበ። ላለመርከስ ግን ወሰነ። እኛ ዛሬ ጥቂት ጥቂት የሚባሉ chance ኦችን አግኝተን ትልቁን ነገር ወደኋላ እግዚአብሔር አያስፈልግም፣ በኋላ እግዚአብሔርን እታረቃለሁ፣ እግዚአብሔር እንደ ሃይማኖት መሪ አይደለም፣ እግዚአብሔር እንደ አንድ ሃይማኖት መሪ አይደለም፣ እግዚአብሔር እንደ አንድ ሃይማኖተኛ፣ እንደ አንድ አገልጋይ አይደለም ብለን የፈለግነውን ነገር ከሆንን በኋላ ደግሞ የሆነ ጊዜ ላይ ደግሞ አማኝ ለመምሰል እንጥራለን። Church ለመሄድ ምናምን እንጥራለን። ትልቅ የሆነ በመንግስት መስሪያ ቤት ላይ ትንሽዬን chance አግኝተን፣ በመንግስት የሆነ ድርጅት ላይ ትንሽዬን chance አግኝተን የገጠመውን ያንን ገጠመኝ ተጠቅመን እግዚአብሔርን ለማሳዘን እንደኛ የሚቸኩል የለም። ዳንኤል ግን ይህ opportunity ቢጠፋም እግዚአብሔርን ላለማሳዘን ወሰነ። በንጉሱ መብልና መጠጥ ላለመርከስ ወሰነ። ዛሬ በዓለማችን ክፍል ላይ ብዙ ሳይታወቁ መልካም የሚመስሉ፣ መዝናኛ የሚመስሉ፣ ልብን የሚያስደስት የሚመስሉ፣ የእግዚአብሔር የፈጣሪ ፍቃድ የሚመስሉ፣ በጣም ጊዜያችንን የሚቃጠሉብን ብዙ miss የምናደርጋቸው፣ መንፈሳዊ life ኣችንን miss የምናደርጋቸው ብዙ ነገሮች አሉ። ስጋችንን የሚያስደስቱ እንዲሁም ደግሞ መልካም የሚመስሉ፣ ቴክኖሎጂ የሚመስሉ፣ እድገት የሚመስሉ፣ የረቀቀ የሚመስሉ በአየር ላይ የተለቀቁ፣ አሁን ከመንግስት መዋቅር ጋር የሚመጡ፣ ከኢኮኖሚ መዋቅር ጋር የሚመጡ መሻሻል፣ ሪፎርም የሚመስሉ ነገሮች አሉ። ወገኖች ሆይ፣ ዳንኤል በደንብ አድርጎ የተረዳ በጣም የነቃ አእምሮ ያለው ሰው ነበር። እግዚአብሔርን ላለማሳዘን ወስኖ አላጣም፣ ምንም አላጣም፣ ምንም አላጣም። ስለዚህ ቅዱሳን ወገኖች፣ ምንድን ነው ዛሬ የጣዖት አምልኮ ባህሪያት ምንድን ናቸው? ምን ማድረግ ናቸው? ከሰማይ በታች የተቀረጸውን ምስል ለራስህ አታድርግ፣ አትስገድ፣ አታምልካቸው ነበር የተባለው። እያመለክን ያለነው ነገር፣ እየሰገድን ያለነው ነገር ምንድን ነው? ከእግዚአብሔር በላይ አድርገን የምንወደው ነገር። ይህ ሰው በጣም የሚገርማችሁ ነገር ለአንድ ምሳ ብኩርናውን ሸጠ። ቃል በቃል የሚለው ምንድን ነው ታውቃላችሁ? ብኩርናዬ ምን ታደርግልኛለች ነበር ያለው። ምን ታደርግልኛለች? ለአንድ ምሳ፣ ለአንድ ሳህን፣ ለአንድ ማዕድ ብኩርናውን ሸጠ። ኋላ ቢፈልግም እንኳን አልቅሶም አላገኘም ነው። አንድ ነገር እግዚአብሔር የሰጠን የዘላለም ሕይወት፣ እግዚአብሔር የሰጠን ቅድስና ሕይወት አንዴ ከሄደ ምናልባት በራሳችን ጊዜ እናስተካክላለን ብለን እናስብ ይሆናል። ግን አንዴ ካጣነው መልሰን ማምጣት በጣም ዋጋ ያስከፍላል።
የጣዖት አምልኮ ባህሪያትን ሳወራ እንዲሁ ተነስቼ አይደለም። የተወደዳችሁ በመላው ዓለም የምትገኙ ቅዱሳን ወገኖች እንጠንቀቅ፣ እንጠንቀቅ። በቀጣይ ክፍለ ጊዜ ሶስተኛው ክፍለ ጊዜ ላይ ጨርሳለሁ እግዚአብሔር ቢፈቅድ። ይህንን ደግሞ YouTube ቻናሌን subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ዘመናችሁን ይባርክ። በጣም የተባረካችሁ ናችሁ። ወዳችኋለሁ። ተባረኩ። ሻሎም።